ጠጥቶ መጥቶ ላይ ላይ ይሸናል። ይሄንን ወይ መሽኛውን መቁረጥ መስለብ ነው ወይ ትክክለኛ ሽንት ቤቱን እንግዲህ ጆሮውን ጎትቶ ማሳየት ነው። ማፈሪያ ነህ። የልጅህ እናት፣ ፍቅረኛ፣ ትዳርህ ላይ ጠጥተህ መጥተህ የምትሸና ባለጌ ስድ፣ እግዚአብሔር ይቅር ይበለኝ። ለነገሩ እኔ ከዛ ወገን ሳልሰማ ነው እንግዲህ ከሴቶች ወገን እየሰማው ይኸው እንግዲህ በብስጭት የምሞተው። በጣም ያሳፍራል። እንግዲህ እህታችን ምናለች? በጣም ይጠጣል፣ ይሰድበኛል፣ ያዋርደኛል፣ እላይ ላይ ይሸናል፣ ይመታኛል። እንደውም የተወሰነ picture ኦቿን ልካልኛለች፣ ፊቷ ሁሉ በላልዞ። በጣም በጣም ያሳፍራል። ካልሆነ መለያየት ነው እንጂ እንዴት ሰው ትዳሩ ላይ፣ ትዳር አጋሩ ላይ፣ የልጁ እናት ላይ በዚህ ልክ ሽንት ይሸናል? በጣም በቃ እንግዲህ ስትታገሷቸው አሁን መጸዳዳት እየጀመሩ ነው ማለት ነው ላያችሁ ላይ። Next time ዋናውን አናትሽ ላይ ቁጭ ያደርግልሻል። በጣም ያሳፍራል። እንግዲህ ምናለች? ገና በ16 ዓመቴ ከቤተሰብ ጋር ተጣልቼ በጓደኛ ግፊ ወይንም ጓደኞች አስተዋውቀውኝ አገባሁት አለች። ሳገባው በጣም ፈተና ነው አለች። እንግዲህ ይሄ የጠቀስኩላችሁን ሁሉ ያደርገኛል አለች። እንግዲህ አረገዝኩኝ። ደግሞ ይረገዛል እኮ፣ እኔ እኮ ብቻ ታሪኩን ልቀጥል። ለማንኛውም አረገዝኩኝ። ያው ቤተሰብ እንግዲህ መከራም ደስታም ተካፋይ ነው እና ሽማግሌ እንደምንም ልኮ እናቴ ጋር ወለድኩ አለች። ከዛ ያው ከወለድኩ በኋላ ክርስትና ቢጠራ የለም አለች። ጡቴን surgery ተሰርቼ በብዙ ፈተና ውስጥ ሳልፍ አጠገቤ የለም አለች። በቃ ውጭ ውጭውን ይላል። አንዷን አፍቅሯል። የገዛ ቀለበቴን አጥልቆላት እየሳማት እየሸኛት በየ social media ው እየፖሰታት እያየው እንግዲህ ልጄን እያሳደግኩ እያለ abusive እና narcissist በሆነ ባህሪው ግን መቋቋም ይሄንን ባህሪውን ተቋቁሜ መኖር አቃተኝ እና አንድ ቦታ ሄድኩኝ። የሄድኩበት ቦታ አምሮብኝ አለች። በጣም ነው የምታምረው ልጅቷ። አምሮብኝ በደስታ እየኖርኩኝ ልጄን ለመጠየቅ ቤተሰብ ጋር በመጣሁበት አየኝ። እንደገና ቤተሰብ ገፋፍቶኝ እንደገና ኑሯችን ጀመራለች። አሁንም ያው በደል ቀጥሏል። እህቴ ምን ትመክሪኛለሽ ብላ ነው እንግዲህ በውስጥ መስመር የጻፈችልኝ። እንግዲህ እነኚህ narcissist abusive የሆኑ ወንዶች የውጭ አልጋ የቤት ውስጥ ቀጋ ናቸውና ሰዎች ያምኗቸዋል፣ እናንተንም አትችሉም ይሏችኋል። በዚህ ምክንያት self confidence ኣችሁን እያጣችሁ እየተሰቃያችሁ ትኖራላችሁ። ሴቶች እባካችሁን እባካችሁን ራሳችሁን አስመልጡ ነው የምለው በእኔ በኩል። እንግዲህ የምትሏትን በሏት። ውድድ ነው ማረጋችሁ። Bye።